ባረካችሁ ወዳጆቼ ሆይ፣ እግዚአብሔር አምላካችን ለእኔና ለእናንተ እያደረገ ያለው ነገር ምናልባት በገንዘብ፣ በእውቀት፣ በስልጣን፣ በዚህ የአእምሮ የቃላት ጦርነት ይባላል አንዳንድ ጊዜና በቃላት የሚፈታ አይደለም። የኢየሱስ ክርስቶስ የደሙ ኃይል፣ የስራው ኃይል በቃላት ውስንነት በነገሮች የሚወሰን አይደለም። ስለዚህ የቃላት እውቀት፣ የንግግር ችሎታ ሊገልጸው የማይችል የእግዚአብሔር ሰማያዊ ዘላለማዊ ከአእምሮ በላይ የሆነ የክብር መገለጫዎች ሊያደርገን እግዚአብሔር ፈልጓል። በደንብ ስሙኝ። እግዚአብሔር ለዓላማ አጭቶናል። የትኛውም ሰልፍ፣ የትኛውም ጦርነት ወደ ድላችን የሚወስደን መንገድ ነው። ዛሬ የምነግራችሁ ይሄ ነው። የትኛውም ሰልፍ፣ የትኛውም ጦርነት ወደ ድላችን እየሄድን ነው። ያለቀ፣ ያበቃ፣ ያከተመ ሊመስል ይችላል። ብዙዎቻችን እንዲህ እያለ ሊያወራን ይችላል። ያ ክፉ አያችሁ፣ ገንዘብ ስላለው፣ እውቀት ስላለው፣ ሰው ስላለው ሲነጋ ሀሳቡን ይፈጽማል ይላል። ገንዘብ ያለው ሰው ቤት መግዛት ይችላል። ገንዘብ ያለው ሰው ማስገደል መግደል ይችላል። ገንዘብ ያለው ሰው ብዙ ነገር ማድረግ ይችላል። የእኛ አምላክ ግን ቀድሞ ነገሮችን ሁሉ መልካም ያደርጋል። ክብር ለኢየሱስ ይሁን። ይቀድማል እግዚአብሔር። ዛሬ የምላችሁ ነው፣ እግዚአብሔር ይቀድማል። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። ስለዚህ በምንም ሁኔታ ውስጥ ያላችሁ፣ በምንም situation ውስጥ ያላችሁ፣ በምንም gravity ውስጥ ያላችሁ፣ በምንም ብቻ በሉት፣ በምንም እግዚአብሔር ይቀድማል። ዛሬ ይህን ነው የምላችሁ፣ እግዚአብሔር ይቀድማል። እግዚአብሔር ይቀድማል። እግዚአብሔር የሚለው በእኔ ድካም ወይም በእናንተ ድካም እግዚአብሔር የኔና የእናንተን ነገር ሊያቆይ አይችልም። ለምን? እግዚአብሔር ይቀድማል። እግዚአብሔር ይቀድማል። ሌሎችም ምስክርነት ካላችሁ ዛሬ ቀድመን ነው ምስክርነት የምንሰማው። ለምን? እግዚአብሔር እያደረገ ያለ ታላቅ ስራ አለ። ታላቅ ስራ አለ። በዚህ group እግዚአብሔር እየሰራ ያለ ታላቅ ስራ አለ። ብዙ group ኦች አሉ። ተነጋግሮ አውርተው መገለጥ፣ ትልልቅ መገለጥ መስሉ ተነጋግሮ ውጤት የማይኖር ግን እዚህ ጋር እያሳየ ነው፣ እያሳየ እየሰራ። ባለፈው እህታችን ሰው እንዴት እንደተፈወሰ፣ ካንሰር ቀላል፣ ጉበት ካንሰር ቀላል እንዳይመስላችሁ፣ የሆነ ነገር እንዴት ሰዎች ጋር እየሄደ፣ ይሄ እኮ በአመታት መካከል በሕክምናው የማይቻል ነው። እኔና እናንተ ግን ኢየሱስን ጠራን። የእኔ ጸጋ ብቻ አይደለም፣ የእናንተም ህብረት ሆኖ እየፈታ ነው። ብዙዎችን ብዙ ነገር ፈቷል። ዘንድሮ ደግሞ የእናንተ ቤት በሙሉ ይፈታል፣ የእኔ ቤት በሙሉ ይፈታል። እግዚአብሔር እየሰራን ያለ ነገር አለ። ስለዚህ በክርስቶስ ኢየሱስም በአንድ ዓመት መካከል ብዙ ፈውሶችን አይተናል፣ ብዙ ታምራቶችን፣ ብዙ ሰዎች ተጽናንተዋል፣ ብዙዎች ድል ነስተዋል፣ ብዙዎች ወጥተዋል። ይህ ህብረት በመኖሩ ወንድሜ በቀደም ስደውል በቃ እከሌ ነኝ ስል ደስ ብሎኝ እኔ ጸለይኩ። ለምን? ይሄ መጽናናት እኮ ነው አይደለ እንዴ? መጽናናት፣ በቃ ወንድም አለኝ ብሎ ነው የደወለው። ሌላ ሰው ጋር አልደወለም። በቃ ህብረት አለኝ፣ ወንድም አለኝ፣ እህት አለኝ ብሎ ነው የደወለው። አያችሁ፣ ለእናንተም እህት አለ፣ ወንድም አለ፣ ጓደኛ አለ። በፈለጋችሁ ቀን የሚደውሉበት ጓደኞች አሉ እዚህ ውስጥ። ምናልባት ዮርድዬ ለጫልቱ፣ ጫልቱ ለዳኒ፣ ዳኒ ለተካ፣ ተካ ለታዱ፣ ታዱ ለስንቱ፣ ስንቱ ለእመቤት፣ እመቤት እንደዚህ አይነት አሌክስ፣ አሌክስ ለሌላ፣ እንደዚህ አይነት connection ነው ሁላችንም እግዚአብሔር እየፈጠረ ያለው። ለምድር የምንጸልይበት ጸሎት ነው እየተጸለየ ያለው። ተራ ጸሎት፣ የመንጫጫት ጸሎት አይደለም። የእኛ ጸሎት አንድ ቀን ከዚህ ውስጥ አንድ ጀግና ሰው ከፊቱ እንዳለፉት አባቶች ከፊቱ ወርቅ የሚዘንብ ትውልድ ይፈጠራል። ከዚህ መካከል ምናልባት የሰው ሀገር አለው፣ ዘመኑ ክፉ ነው የምትሉ ካላችሁ take care እንዳትሉ፣ ከፊትሽ ወርቅ እየዘነበ እንደ ሌሎች እንዳለፉት ዘመን ፈረንጆች ኢትዮጵያዊ በሆንሹ በአንቺ በፈረንጅ ሀገር ከፊትሽ የሚወርደው የወርቅ ነጠብጣብ ሰዎችን ተአምራዊና መለኮታዊ አሰራር ሊያመጣ ይችላል። እየለፋን አለ። እግዚአብሔር ፊቱን ባዞረ ቀን፣ እግዚአብሔር ፊቱን ወደኛ ባዞረ ቀን እኔ አንድ ቀን ጠብቃለሁ። እግዚአብሔር ሰይጣን እያስወጣው ብቻ አልኖርም። ካንሰር እየተፈወሰ ብቻ አልኖርም። ምድሪቱ ላይ እግዚአብሔር ባለፉ አባቶቼ ዘመን የሰራውን ነገር እንዲሰራ ነው ጸሎቴ። ባለፉ አባቶቼ ዘመን የሰራውን እውር እንዲበራ፣ እግር እንዲቀጠል፣ ደንቆሮ እንዲናገር፣ ድዳው እንዲሰማ፣ ለምጽ እንዲነጻ፣ የቆዳ በሽታ በኢየሱስ ክርስቶስ፣ የአጋንንት በሽታ፣ የአእምሮ በሽታ ሁሉም በኢየሱስ ክርስቶስ እግር ስር እንዲሆን፣ ኢየሱስ እንዲከብር እንፈልጋለን። ስለዚህ እዚህ ውስጥ ያላችሁ ምናልባት በጤና መታወክ፣ በኑሮ መታወክ፣ በህይወት መታወክ፣ በተለያዩ ነገሮች ዛሬ ብቻችሁን የሆናችሁ ልትሆኑ ትችላላችሁ። ነገር ግን እግዚአብሔር እንደ ዳዊት በግ እየጠበቃችሁ፣ ሰው ቤት እየሰራችሁ፣ የራሳችሁን ሰው እየሰራችሁ፣ እየለፋችሁ በዚህ ቀርጾን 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 አንድ ቀን እግዚአብሔር አደባባይ ላይ ያወጣል። አንድ ቀን፣ ይህንን ነው ነግራችሁ። አንድ ቀን አንድ ሰው አደባባይ ላይ ይወጣል። ይሄ ብዙ orator ተናጋሪውን አይደለም የምላችሁ። እግዚአብሔር በራሱ እየሰራው ደብቆ እያሳደገው ያለው ልጅ አለ። ደብቆ እያሳደጋት ያለች ልጅ አለች። አስቴር እዚህ ውስጥ አለች። አስቴር ሆይ ተነሺ። አስቴር እዚህ ውስጥ አለች። ለ127 ሀገር መድኃኒት የምትሆን አስቴር እዚህ ውስጥ አለች። ይህንን አውቃለሁ፣ አምናለሁ። እዚህ ውስጥ ዳንኤል አለ፣ ዳንኤል አለ።
እዚህ ውስጥ ዳንኤል አለ እግዚአብሔር የሚያስከብር። እዚህ ውስጥ 120,000 ህዝብ የሚያድን ዮናስ አለ። እዚህ ዝም ብለን እግዚአብሔር ያለ ፕሮግራም የኔንም ጊዜ የእናንተንም ጊዜ አይበላም። ስለዚህ ምናልባት አሌክስን ሊያነሳ ይችላል። ምናልባት ጊዜሽን፣ ምናልባት ጫልቱ፣ ምናልባት ለሮን፣ ምናልባት ብቻ ቲቲን፣ ምናልባት ተስፍሽን፣ አንድን ሰው የርድሸ በቃ አንድን ሰው እግዚአብሔር ብድግ ያደርጋል። ለዚህ ነው እዚህ ጋር የተሰበሰብነው። ዝም ብለን መሄጃ ስላጣን አይደለም፣ ቁም ነገርም ስላጣን አይደለም። ከሁሉ የሚበልጥ የሚገዛን የሚመራን እግዚአብሔር መንፈስ ስላለን። ክብር ለኢየሱስ ይሁን። ጸጋው እንደሚያስችል ጥቂት እናገራለሁ። ዛሬ ጌታ ይረዳናል። ሌሎችም ምስክርነት ካላችሁ፣ ምስክርነት ማለት አዲስ ኋላ ለመቀበል የተጠቀማችሁትን ነገር ለእግዚአብሔር መንገር ነው። ወንድማችን እንዳለ፣ ጌትሽ እንዳለ የተጠቀማችሁ እግዚአብሔር ረዳችሁ ሰዎች፣ ብዙ ሰዎችን እግዚአብሔር እንደሚረዳ፣ እግዚአብሔር ሲናገር እኔ እግዚአብሔር እንደሚረዳ አምናለሁ። እግዚአብሔር ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል እግዚአብሔር ነው። እግዚአብሔር ተናግሮ ነገር አይቀርም። እግዚአብሔር ተናገረ ያደርጋል። እኛ ነን እግዚአብሔር የተናገረውን ነገር ባለመስማት ጆሮአችን ስለማይሰማ ወደ በረከት አንገባም። ለምን? እኛ የእኛን ስሜት የሚረዱ ሰዎች ነው የምንረዳው። እግዚአብሔር ግን የእግዚአብሔርን ሀሳብ እንድንረዳ ይፈልጋል። የሱ ስጥ ስል ስንሰጥ፣ ተው ስንል ስንተው፣ ለእግዚአብሔርን ሀሳብ ሰዎች መረዳት ሲጀምሩ እግዚአብሔር የሰዎችን ታሪክ መቀየር ይችላል። ይህንን እውነት ያዙልኝ። እግዚአብሔር የሚሰማ አምላክ ነው። ከልባችን ይልቅ ታላቅ ነው ይላል መጽሐፍ ቅዱስና ስለዚህ በዚህ በታላቅ እግዚአብሔር ፊት ነገሮቻችን ዛሬ እንዲቀኑ እንዲሰሉ እግዚአብሔር አምላካችን ይረዳናል፣ ያግዘናል፣ አቅም ጉልበት ይሰጠናል። እናምናለን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። ጌታ ይባረክ። ኤፌሶን ምዕራፍ 2። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን የሚሰራ መንፈስ አለቃ እንደሆነው፣ ለሚሰራ መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችንም ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎች ደግሞ የጥፋት እና የቁጣ ልጆች ነበርን። የጥፋትና የቁጣ ልጆች ነበርን። ነበርን ማለት አሁን አይደለንም እያለ ነው። በደንብ ስሙኝ። አሁን አይደለንም እያለ ያለው ሐሳቤ ታች ነው። ሐሳቤ ታች ነው። አሁን አይደለንም ነበረ፣ አሁን ግን አይደለንም። ምን እያለ ነው? ከዚህ በፊት በኃጢአት ምክንያት በበደል ምክንያት ሙታን ነበራችሁ ሲል መንፈሳዊ ኑሮ የሌላችሁ እያለ ነው። አሁን እየተናገረ ያለው ሕያው ለሆነ ሕዝብ ነው፣ ለሚሰማ ሕዝብ ነው። አሁን ሕይወት ያገኛችሁ ዓይን፣ ጆሮ፣ አፍንጫ፣ እጅ፣ እግር ተቀይሮ ሳይሆን የልቦናችሁ ዓይን በርቶ ክርስቶስን ስለተቀበላችሁ። ተባረክ ተባረክ፣ bold አድርግልኝ፣ በዛው ላይ አነባለሁ። ኢየሱስ ጌታ ነው። ስለዚህ ምን አለ? ስለዚህ በበደላችሁና በኃጢአታችሁ፣ ይሄ እንደውም አዲስ ኪዳን መሰለኝ፣ በደላችሁና በኃጢአታችሁ ይላል። በበደላችሁና በኃጢአታችሁ ነው ብሎ በዛኛው መጽሐፍ normal መጽሐፍ ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ። ምን አይነት ሞት? መንፈሳዊ ኑሯችሁ የሞተ፣ መንፈሳዊ ኑሯችሁ የሞተ። ሰዎቹ አሉ እኮ። አንድ ጊዜ ጌታችን ኢየሱስ ክርስቶስን ምን አሉት? አባቴን ቀብሬ ልምጣ አለ አንዱ። እግዚአብሔር ለስራ ይፈልገው ነበር። አይ አንተ አትሂድ፣ ብዙ ሙታኖች አሉ አለ። ማለት ካለ በኋላ ሙታን ሙታንን ይቅበሩ means የእግዚአብሔር ሳይሆኑ የእግዚአብሔር ነን የሚሉ አሉ። በቃ አንድዬ ያውቃል ብዙ ነገር የሚሉ ሰዎች አሉ። ስለዚህ እነዚህ ሰዎች በክርስቶስ ኢየሱስ ከሙታን መንደር፣ ከሞተ ኑሯቸው፣ ከሞተ ህይወታቸው ሳይሆን ከሞተ ኑሯቸው የወጡ ናቸው። ይሄ ብቻ አይደለም። በዚህ ዓለም እንዳለ ኑሮ ሲል የማይታዘዙ ልጆች ሲል ዓለማዊ ስርዓት የሚፈጽሙ ማለት ነው። ዓለማዊ ኑሮ የሚኖሩ፣ የእግዚአብሔር ነን እያሉ ግን ዓለማዊ ኑሮ የሚኖሩ ማለት ነው። የአየር ላይ እንዳለ ስልጣን አለቃ ፈቃድ ተመላለሳችሁ። የሚመራቸው የእግዚአብሔር መንፈስ ያልሆነ በሌላ መንፈስ እየተመሩ የእግዚአብሔር ልጆች ነን ከሚሉ ጋር ናችሁ ይልና ከሶስተኛ በእነዚህ ልጆች መካከል እኛ ሁላችን ደግሞ በስጋችንና በልቦናችን ፈቃድ እናደርግ ነበር፣ በስጋችን ምኞት እንኖር ነበር፣ እንደ ሌሎች ደግሞ የጥፋት ልጆች ነበርን ሲል መንፈሳዊ ስርዓቱን የማትኖሩ፣ መናፍስታዊ ስርዓት የሚኖሩ ማለት ነው። ዓለም ሁለት ናት። ዓለምን የሚገዛ የዚህ ዓለም ገዢ ተብሎ መጽሐፍ ቅዱስ ይናገራል። ዓለምን የሚገዛ መንፈስ አለ። ሰው የእግዚአብሔርን ሀሳብ ካላደረገ ሁል ጊዜ የፈለገ ነገር ቢሆን የሰይጣን ሀሳብ ነው የሚያደርገው። ሶስት መንገድ የለም፣ አራት መንገድ የለም። ሰው የእግዚአብሔርን ሀሳብ መፈጸም ካልቻለ፣ ማድረግ ካልቻለ ሌላ የሚያደርገው ነገር አለ። ስለዚህ ሁለት መንገድ ነው ያለው፦ እውነት፣ ውሸት፣ ህይወት፣ ሞት፣ ጥፋት፣ መልካምነት። ያው ሁላችሁም ታውቃላችሁ። ስለዚህ እዚህ ጋር ያለውን ሀሳብ ላይ ያለውን አብራርቼ እኔ ወደ ሀሳቤ ልገባ ነው። በመንፈስ ስርዓት የምትመሩ፣ በየትኛው መንፈስ? በዚህ በጨለማ ዓለም መንፈስ የምትመሩ የምንመራ ነበርን። በእነዚህ ልጆች መካከልም ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እናደርግ ነበር። የእግዚአብሔርን ሀሳብና የእግዚአብሔርን አጀንዳ ሳይሆን በእግዚአብሔር ቤት የምንሆን የት የምንሆን ለስጋችን ምኞት ለዓይናችን አምሮት የምንሄድ ነበርን። ነገር ግን አለ፣ ነገር ግን በስጋችን ፈቃድ በአእምሯችን ሀሳብ የምትመላለሱ የምትሄዱ ነበራችሁ ነበርን። ነገር ግን ማለት እኛ ስንደርስ ያኛውን ሀሳብ አፈረሰውና ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ሃሌሉያ፣ እኛ እሱን ስናገኝ ያገኘን ምሕረት አለ። እሱን ስናገኝ የተቀየረልን ምዕራፍ አለ። እሱን ስናገኝ የተለወጥን ነን። እሱን ስናገኝ የህይወት ለውጥ አድርገናል። ተንቀሳቃሽ ሙታን ሳይሆን ተንቀሳቃሽ ሕያዋን ነን። አያችሁ፣ ሰው ለካ እየተንቀሳቀሰ ይሞታል። ሃሌሉያ፣ ኢየሱስ ጌታ ነው። ሰው እየዘመረ ይሞታል፣ እየሰበከ ይሞታል። ለምን? እግዚአብሔርን ማክበር ማለት ለእግዚአብሔር መስገድ አይደለም፣ ለእግዚአብሔር መጸለይ አይደለም። የእግዚአብሔርን ፈቃድ ቃሉን ማድረግ ነው። ፈቃዱ እንደሚል ሰው ያለ እግዚአብሔር ፈቃድ መዘመር ይችላል። ያለ እግዚአብሔር መዘመር ይችላል። ያለ እግዚአብሔር ፈቃድ መስበክ ይችላል። ያለ እግዚአብሔር ፈቃድ መስጠት ይችላል። ያለ እግዚአብሔር ፈቃድ የፈለገውን መሆን ይችላል። ለምን? ይህንን ከፈለጋችሁ የዮሐንስ ራእይ ምዕራፍ 22ን ሄዳችሁ ብታነቡት ታገኛል። እያንዳንዱ የራሱን ስራ ይስራ ወይም ሀሳቡን ይፈጽም፣ እኔ ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ በእኔ እጅ ነው አለ። ዋጋዬ በእኔ እጅ ነው አለ። ስለዚህ ይሄኛው አይደለም። አሁን እናንተ ለካ ሰው እግዚአብሔርን የሚያከብረው እኔና አንድ ሰው እኔና ያላመነ ሰው ልዩነታችን በመልክ፣ በእውቀት፣ በስልጣን፣ በቁመት በምንም አይደለም። ልዩነታችን እሱና እኔ እኩል እየሄድን ያላመነ ሰው የሰይጣንን ስርዓት እየኖረ መንፈሳዊ ኑሮ የሞተ ነው። ያመነ ሰው ግን ድሃ ሆኖ የእግዚአብሔርን ፈቃድ እየፈጸመ ሕያው ነው። ኢየሱስ ጌታ ነው። አሜን በለዋ። የሚገርም ቃል ነው እኮ። አሜን በለው። ጌታ ኢየሱስ ይባላል። ይህ ቸር ጌታ፣ ደግ አባት። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ ነገር ግን በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ፣ ከወደዱን አይደለም፣ ሊወዱን ካሉ አይደለም፣ ካገባናቸው ከምናገባቸው አይደለም፣ ከተማርንባቸው ከምንማራቸው አይደለም፣ በባንካችን ካሉ ገንዘቦች አይደለም። ከወደደን አንድ፣ ከወደደን አንድ፣ ከወደደን አንድ፣ ከወደደን አንድ እሱ ምንድን ነው? የእግዚአብሔር ፍቅር። የእግዚአብሔር ፍቅር የተገለጠበት ደግሞ የእግዚአብሔር ልጅ ከሆነው ከኢየሱስ ክርስቶስ የተነሳ፣ አብ ከሰጠው ከልጁ የተነሳ፣ ወልድ ከፈሰሰው ከደሙ የተነሳ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ከክርስቶስ ጋር ምን አይነት ሕይወት? ክርስቶስ ለሚሞቱት የሞት ሽታ፣ ለሚኖሩት ሕይወት ሽታ ሆኖ ራሱን በመስቀል ላይ ጠርቆ ኃጢአትን ከመንገድ አስወግዶ መንገድና እውነት ሕይወት ሆኖ በሱ በቀር ወደ አብ እንዳይገባ አድርጎ ለሰራው መንግስት ለመረቀልን አዲስና ሕያው መንገድ ዕብራውያን ምዕራፍ 10 ቁጥር 19 ላይ እንደሚናገር በመረቀልን አዲስና ሕያው መንገድ በክርስቶስ ኢየሱስ በስጋው በኩል በተደረገልን ወደ አብ መግባት ሆነልን ለሚለው ማንነት ብቃት በገዛ ደሙ ወደ ቅድስተ ቅዱሳን ያን ደግሞ ባስገባበት እውነት የተወደድንበት የፍቅሩ መገለጫ የሆነው ክርስቶስ ኢየሱስ ሲገለጥልን፣ የክብሩ መገለጫ ሲገለጥልን ምን ሆንን? ከክርስቶስ ጋር ሕይወትን ሰጠን።
ከክርስቶስ ጋር ክርስቶስን የሚመስል ህይወት፣ ክርስቶስን ዘሩ ክርስቶስ የሆነ፣ ህይወቱ ክርስቶስ የሆነ፣ ሽታው ክርስቶስ የሆነ ህይወትን ሰጠን፣ ህይወትን ሰጠን። አንደኛ መንፈሳዊ ኑሯችን ከሞት ወደ ህይወት ተቀየረ። ዓለማዊ ስርዓትን ከምንፈጽም መንፈሳዊ ስርዓት የምንፈጽም ሆንን። በመናፍስት ስርዓት ከመገዛትና ከመኖር በእግዚአብሔር መንፈስ መመራትን አገኘን። የስጋችን ፈቃድ ከማድረግ ወጥተን የመንፈሱን ፈቃድ ማድረግን አደረገልን። በአጭሩ መልሱ ይሄ ነው። ለዚህ እውነት ክርስቶስ ወደዚህ ምድር መጣ። ይህንን እውነት ተቀበልን። በዚህ እውነት ምክንያት እግዚአብሔር ዘላለምን ሰጠን። አይታችሁ እንደሆነ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ ሲናገር ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ፣ ወደ ላይ እሄዳለሁ፣ መኖሪያ አዘጋጃለሁ አለ። ምን እያለ ነው? መኖሪያ የሚዘጋጅልን እኛ፣ መኖሪያ የሚያዘጋጅልን ኢየሱስ፣ ስፍራ የሚሰጠን ደግሞ አባት አለ። አያችሁ፣ ይህንን ነው ለውጥ ያደረግነው። የሚገርም ለውጥ ነው። በዛ ቦታ ላይ ሲናገር ስፍራን እግዚአብሔር ያዘጋጃል። በዛ ስፍራ ደግሞ መኖሪያን ኢየሱስ ያዘጋጃል። ለመኖር ደግሞ እኛ ከሱ ጋር ሁለተኛ መጥቶ ይወስደናል። ይሄንን ህይወት ያገኘነው በክርስቶስ ኢየሱስ በማመን ነው። ያመኑትን እመኑ፣ እናንተ እመኑ፣ ሌሎችም ይመኑ፣ በእግዚአብሔር እመኑ፣ ደግሞ በእኔ እመኑ አለ። ለምን? እኔ ስፍራ ሊያዘጋጅ እሄዳለሁ፣ መኖሪያ ሊያዘጋጅ እሄዳለሁ። አገሩን፣ መንደሩን፣ ከተማውን እግዚአብሔር ያዘጋጃል። እኔ ቤት እሰራላችኋለሁ፣ እናንተን ደግሞ የምትኖሩት ለእናንተ ምን አደርጋለሁ? እሰራላችኋለሁ። ኢየሱስ ጌታ ነው። ይሄ አሜን ካላሰኘ አሜሪካ አሜን ሊያሰኛችሁ አይችልም። ቤት የተዘጋጀለት ሰው በሰው አይደለም ቤት የተዘጋጀላችሁ። ልብ አድርጉ። ኢየሱስ ክርስቶስ ዮሐንስ ወንጌል 14 ላይ የተናገረው በህይወታችሁ ስንቅ ሊሆን የሚገባ ቃል ነው። በጣም የሚገርም ቃል ነው። ለድሃ እዚህ ጋር ተከራይተን ለመኖር አቅም ለሌለን በአብ ቀኝ ክርስቶስ ባለበት እንድንኖር ቤት ሊያዘጋጅልን ሄዷል። ያ ቤት አብ ነው ቦታ ስፍራ ያዘጋጀው። ክርስቶስ ቤት ሊያዘጋጅልን ነው። ከዛ በኋላ እኛ የምንኖርበትን አዘጋጅቶ ተመልሶ ይመጣል። ለዚህ ነው ለእያንዳንዱ የስራው ስል አንድ ሰው ምናልባት ደሞዙ፣ ልፋቱ፣ እውቀቱ የለፋበትን ሲሰጥ ምናልባት ያንን ቤት ለክቶ ሊሰጥ ይችላል። ምናልባት አክሊል ሊሆን ይችላል። እኛ አናቅም። ማንም ይህንን ሊያብራራ የሚችል አቅም የለውም። ነገር ግን ቤት እንደሚዘጋጅ ቤቱ ግን የሚሰጠው እንደ ስራው መጠን እንደሆነ እርግጠኛ ሆነን እናወራለን። አሁንም እርግጠኛ እንሆናለን። እርግጠኛ በሆንን ነገር እርግጠኛ ነው። ለምን ዋጋ ሲከፈል የሚገርማችሁ ሰው የሚገርማችሁ ዶክተር ሆኖ የነርስ ዋጋ አይከፈለው፣ የነርስ ዋጋ አይከፈለው። ጤና መኮንን ሆኖ የነርስ ዋጋ አይከፈለው። አስተማሪ ሆኖ የፕሮፌሰር ደሞዝ አይከፈለው። ይህ ሰው professional የሰራው ስራ እሱንም ከፍ ያደርጋል፣ ደሞዝንም ከፍ ያደርጋል። በህይወታችሁ ሰው የዘራውን ዋጋ ስለሚያገኝ ኢየሱስ ቤት ሊሰራ ሄዷል። ቤት ሰርቶ ደግሞ መጥቶ ይወስደናል። ሲወስደን ግን ምንገባበት ምንድን ነው? እንደ ስራችን መጠን ሊሰጠን ነው። ይሄንን የሚያደርገው ለምን ነው? ከወደደን ከትልቅ ፍቅሩና ምሕረቱ የተነሳ፣ ከቸርነቱ የተነሳ፣ ከርኅራኄ የተነሳ ይህንን ያደርጋል። በዚህ እኛ ነን ይህ ክፉ ዘመን ምናምን የምንለው፣ እግዚአብሔር በክፉ ዘመን መካከል የፈጠረን ክፉ ዘመን አሸንፈን በክርስቶስ ኢየሱስ እንድንገለጥ ነው። ስለዚህ አዎ ዓለሙ ክፉ ነው፣ ዘላለም ክፉ ነው። አዎ እኔ ክፉ ነው ብዬ አላወራም። እግዚአብሔር ዘላለማዊ ነው፣ ዘመናዊ አይደለም። ብዙ ዘመናትን አሳልፏል። ብዙ ዘላለማትን የፈጠረ እሱ ስለሆነ እኔ በዘላለም ውስጥ ያለው እንጂ በዘመናዊ ሰይጣን አሰራር ላይ የሚፈራ ሰው አይደለሁም። አንቺም የምትፈሪ ሰው አይደለም። ዓላማ ያለሽ ዓላማ ያለውን። ስለዚህ ነው ብዙዎቻችን ዓላማችንን ከግብ እንዳናደርስ፣ ነገሮቻችን ውሳኔ እንዳያገኙ ጠላት በምንፈልገውና በማንፈልገው ሁኔታ ይዘንና ተራ ሰዎች እንደሆንን ይነግረናል። እኔ በፍጹም ተራ ሊሆን አይችልም። ምናልባት ተራ ነገር፣ ተራ ወሬ፣ ተራ ስርዓት የሚያሰራችሁ ካላችሁ take care፣ ውጡ። እግዚአብሔር በክብር ይፈልጋችኋል። እግዚአብሔር በድል ይፈልጋችኋል። እግዚአብሔር በስልጣን ይፈልጋችኋል። እቺ ምድር ለእናንተ ክራይ ናት። ይሄ ምድር ክራይ ነው። እቺ ምድር፣ እቺ ዓለም ባለ አንድ ካርታ ኢየሱስ ነው። የእኛ የተከራየነው ቤትም ያከራየን ሰውም ሙሉ ባለመብት የናዝሬቱ ኢየሱስ ነው። ምድርና ሞላዋ እግዚአብሔር ናት። እግዚአብሔር በሰማይና በምድር ያለውን ሁሉ አሳልፎ የሰጠው ለልጁ ነው። ስለዚህ ምናልባት አናቅም አንልም፣ እናውቃለን። እያወቅን ግን ያወቅነውን ባለመኖር እየተጎዳን ያለ፣ በሰው እየተጎዳን ያለ፣ በሁኔታ እየተጎዳን ያለ፣ በጤና እየተጎዳን ያለ፣ በመልክ እየተጎዳን ያለ። ለምን? ክፉ በህይወታችን ላይ ሊፈጽም የሰራው አጀንዳ በዚህ የእውነት የእውቀት ቃል እንመተዋለን። ለምን? እኛ በቃል ብልጫ እንጂ እንዳልመጣን መጽሐፍ ቅዱስ ይናገራል። ስለዚህ የአእምሮ እውቀት ብቻ አይደለም፣ ይሄ ከሰማይ ከእግዚአብሔር ዘንድ በ revelation የምንቀበልበት እውነት ነው፣ መገለጥ ስለሆነ።
መገለጥ ስለሆነ ክብር ለመንፈስ ቅዱስ ይሁን። ይሄ መገለጥ ነው፣ ታላቅ መገለጥ ነው። ይህ ታላቅ ችላ ልንለው የማይገባ ታላቅ መገለጥ ነው። ክብር ለኢየሱስ ይሁን። ታላቅ መገለጥ ነው። ስለዚህ ከወደደን ከትልቅ ፍቅሩ የተነሳ ምንድን ነው እኔና እናንተን አብ ፊት ድፍረት የሰጠን? ምንድን ነው ሹመት የሰጠን? ምንድን ነው ስልጣን የሰጠን? የወደደን እግዚአብሔር ነው። ፍቅሩ ልክ የለውም፣ ወሰን የለውም፣ ውስንነት የለውም። ያፈቀረን በክርስቶስ ኢየሱስ የክርስቶስን ያክል ነው። በደንብ ስሙኝ። በክርስቶስ ኢየሱስ የክርስቶስን ያክል ነው። ሰዎች መጥቶ የኔና የእናንተ ፍቅር ሊለኩ አይችሉም። የኔና የእናንተ ፍቅር የሚለካ የኔና የእናንተ ኑሮ ነው እንጂ ሰዎች የሚሰጡን የፍቅር ልክ አይደለም። ሰይጣን የሚሰጠን የውድቀት የውርደት ልክ አይደለም። እኔና እናንተ ለእግዚአብሔር ቃል የምንኖረው ያክል ነው የሚለካው። ምናወራው ያክል አይደለም፣ ምንዘምረው ያክል አይደለም፣ ምንሰብከው ያክል አይደለም። ነገር ግን ቤታችን ላይ ሆነን በኑሯችን ለታረዘ፣ ለታመመ፣ ለተቸገረ ወንጌልን ደግሞ ለፍጥረታት እየሰበክን ካለን፣ የቆምንበት ምድር ደግሞ ትክክል ከሆነች፣ ምንሰራውን ነገር ደግሞ ካወቅን ዋጋችን እጅግ ታላቅ ይሆናል። ዋጋችን እጅግ ታላቅ ይሆናል። ኢየሱስ ክርስቶስ ጌታ ነው። ይሄንን ደግሞ የሚያደርገው ከወደደን ከትልቅ ፍቅሩ እንጂ ከጾምና፣ ነገር ግን ጾምና ጸሎት አልጸለይንም አልጾምንም ማለት ኢየሱስ ክርስቶስን እውነትን ካድን ማለት ነው። እውነት በኑሮ ነው የሚገለጠው። እየሰሩ ማበላሸት። አንድን ነጭ ልብስ በደንብ አድርጋችሁ አጥባችሁ የሆነ ቡና ቢደፋበት መልኩን አጥቷል ማለት ነው። ውበቱን አጥቷል ማለት ነው። ወገኖቼ ለአንድ ባልዲ መርዝ የሚያስፈልገው አንዲት ጠብታ drop መርዝ ነው። ለአንድ ባልዲ ንጹህ ውሃ አንዲት ምን ትበቃለች? አንዲት ማንኪያ፣ አንዲት መለኪያ መርዝ ሊበርዘው ይችላል፣ ሊያጠፋው ይችላል። ኃጢአት ማለት ይሄ ነው። ስለዚህ ዕለት ዕለት በኃጢአት ከተማ ከመኖር፣ በኃጢአት በጨለማ ህይወት ከመኖር እየወጣን ምሕረት እያገኘን በዚህ ፍቅር ሙሌት ውስጥ እየገባን ውስንነትንና ወሰንን ገደብን አልፈን ከውስንነት ባለፈ ህይወት እንድንኖር የሰራዊት አምላክ ልዑል እግዚአብሔር በልጁ የወደደን ስሙ የተባረከ ይሁን። ሃሌሉያ። በልጁ የወደደን ኢየሱስ ጌታ ነው። እየሰማችሁኝ እንደሆነ ተስፋ አደርጋለሁ። ጌታ ይባረክ። ስለዚህ ህይወትን ሰጠን፣ በጸጋው ድናችኋልና፣ በጸጋው ድናችኋልና ይልና በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳየን ዘንድ። እግዚአብሔር እኔና እናንተን ሲጠራን በሚመጡ ዘመናት በሙሉ፣ በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ምን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። ከእርሱ ጋር አስነሳን። የተነሳ ነው ለክብር ነው። የተነሳ ነው ለሹመት ነው። ይሄ ማይለመድ ቃል ነው። ይሄን ቃል ሰዎች ተባብሮ ሊቀይሩት አይችሉም። በመንፈስ ቅዱስ የተጻፈ ስለሆነ፣ በመንፈስ ቅዱስ የተነገረን ስለሆነ፣ በመንፈስ ቅዱስ የሚነገር ስለሆነ፣ ሕያው ስለሆነ፣ ዛሬም ስለሚሰራ፣ አያችሁ፣ የልጁ የኢየሱስ ክርስቶስ ደም ከሁሉ ያድናል ብለን ስንል ይሄ ቃል መርፌ የሚሰጠውን ወይም ክኒኒ የሚሰጠውን ወይም መድኃኒት የሚሰጠውን ማንኛውንም ነገር የመፈወስ የማዳን ኃይል አለው። ኢየሱስ ይባርካል ስንል ሰዎች በገንዘባቸው፣ በጉልበታቸው፣ በአቅማቸው የሚያደርጉትን ያደርጋል እያልን ነው። ኢየሱስ ያውቃል ስንል ከልባችን ይልቅ ከሳይንስ እውቀት በላይ ያውቃል እያልን ነው። ይሄ ምናልባት እንዳልነካው ሌላ ትምህርት ሊሆን ስለሚችል፣ ስለዚህ እዚህ ጋር ግን እያለ ያለው ባለጠጋ ጠግነቱን ያሳይ ዘንድ ከእርሱ ጋር አስነሳን፣ አስነሳን። ከማን ጋር? ከክርስቶስ ጋር። ክርስቶስን ካስነሳ በኋላ ምንድን ነው ያደረገው ሲባል በአብ ቀኝ ነው ያስቀመጠው፣ በቀኙ ነው ያስቀመጠው። Means እግዚአብሔር ቀኝና ግራ የለውም። እግዚአብሔር መንፈስ ነው። የሚሰግዱለት በእውነትና በመንፈስ ሊሰግዱለት ይገባል። አብ ኃይሉን ሰጠው፣ በኃይሉ ችሎት ውስጥ አስቀመጠው። ማድረግ እኔና እናንተን ደግሞ ከኢየሱስ ጋር ካስነሳ ለኢየሱስ ከሰጠው ኃይል የሚተካከል ኃይል ለእግዚአብሔር ዓላማ፣ ለእግዚአብሔር ስራ፣ ለእግዚአብሔር ፕሮጀክት፣ ለእግዚአብሔር ለምናደርገው ለማንኛውም ነገር ኃይሉን ሰጥቶ ነው፣ ክብሩን ሰጥቶ ነው። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። በቃ አስቀመጠን። አንድ ሰው የአንድ ስብሰባ ላይ የሚገባ አቻ ስለሆን ነው፣ አቻ ሲሆን ነው ወይስ ስራ ስለሚሰራ ነው? የሚገባውን ለሚገባ ሰው ለማድረግ ወደዛ ትልቅ አጀንዳ ውስጥ፣ ትልቅ ፕሮግራም ውስጥ፣ የሚገርማችሁ አሁን የኢትዮጵያ ፓርላማ ወንበር ማንም ብድግ ብሎ መሄድ አይችልም። ለዛ ይመጥናል፣ ይገባል የተባለ ሰው ነው የሚገባው። አንዳንድ መስሪያ ቤቶች ቶሎ ብላችሁ እንደፈለጋችሁ ሄዳችሁ ዋናውን ሰውዬ አታገኙትም። ለምን? ጻፊ አለ፣ ቀጥሎ ሌላ ደግሞ አለ፣ ቀጥሎ ብዙ አልፋችሁ የምትሄዱበት ስርዓቶች አሉ፣ ስርዓተ ነጥቦች አሉ። ግን እዚህ ጋር ኢየሱስ ክርስቶስ አልፎ ስለተቀመጠ በክርስቶስ ኢየሱስ በተሰራልን ስራ አልፈን በአብ ቀኝ እንድንቀመጥ የረዳን እግዚአብሔር የተመሰገነውን አሜን በሉ። አስቀመጠን፣ አስቀመጠን፣ አስቀመጠን። ወገኖች አሜሪካ ያላችሁ አንድ ቀን እስቲ እንደው ጌታ ረድቷችሁ እንደው ዋይት ሀውስ ነው ምናምን የምትሉትን ገብታችሁ ታውቃላችሁ? እንግሊዝ ያላችሁ የእንግሊዝ ቤተመንግስት ገብታችሁ ታውቃላችሁ? ኢትዮጵያ ያለን እንኳን ኢትዮጵያ ቤተመንግስት ሰፈሩን ልንገባ እንችላለን። ያው እግዚአብሔር ይመስገን ጠቅላይ ሚኒስቴራችን ጥሩ ናቸው፣ ቆንጆ ነገር ስለሚሰሩ ልንገባ እንችላለን። ግን ውስጡ እንዳያስገቡን ይችላሉ። ያው ሰፈሩን ነው የምንገባው። ብንገባ ያው ሰፈሩን ገብተን ዞረን ያው አንድ ቀን ካልዲስቲ ጠጥተን መተን ቤተመንግስት ገባን ልንል እንችላለን። ቤተመንግስት መግባት ማለት የቤተመንግስቱን ስርዓት፣ ወጉን፣ አሰራር፣ አደራረጉን አብሮ ተሳትፎ እያንዳንዱን ነገር ማወቅ ማለት ነው። እኛ ግን ለማየት ነው የምንገባው። ሰፈሩ ላይ ያለውን ነገር፣ አካባቢ ያለውን ነገር ነው ያየነው። ገባችሁ? ስለዚህ እዚህ ጋር በአብ ቀኝ በክርስቶስ አስቀመጠን ስል የአብን ሐሳብ ለመፈጸም ክርስቶስ ያደረገውን ለማድረግ የተጠጋጋ ዝምድናን፣ ወዳጅነትን፣ ቤተሰባዊነትን አገኛችሁ እያለ ነው። ሃሌሉያ! ቤተሰባዊነትን፣ ወዳጅነትን፣ ቅርበትን። ስለዚህ የሚገለጥበት እውነት ነው ወገኖቼ። ቅድም ብያችኋለሁ። እዚህ ውስጥ አስቴር አለች፣ እዚህ ውስጥ ዲቦራ አለች፣ እዚህ ውስጥ ሀና አለች፣ እዚህ ውስጥ ኤልሳቤጥ አለች፣ እዚህ ውስጥ ትልልቅ ጀግና ሴቶች አሉ። እዚህ ውስጥ ጀግና ወንዶች ሃማ ተሰቅሎላቸው ቦታውን የሚይዙ ከዚህ 25 እና 30 ሰው ከዚህ 20 እና 22 ሰው መካከል እግዚአብሔር የጠራው ሰው ግን ምንም ሳይሆን የራሱን ስራ እየሰራ ያለ ወይ ጫልቱ ልትሆን ትችላለች፣ ወይ ድራር ሊሆን ይችላል፣ ወይ አሌክስ ሊሆን ይችላል፣ ወይ ማሙሽ ሊሆን ይችላል፣ ወይ ተካ ሊሆን ይችላል፣ ወይ ሰላም ልትሆን ትችላለች፣ ወይ ነቢያት ሊሆን ይችላል፣ ወይ ጄሪ ልትሆን፣ ወይ ቲቲ ሊሆን፣ በቃ ብቻ አናውቅም። ተስፍሽ የሆነ ሰው እመቤት ብቻ ዮርዲ አላውቅም። ከዚህ ውስጥ አንድ ሰው እግዚአብሔር አገርን ሊመራ ሰውየው ሳያቅ እንደ ዮናስ ያስነሳው ሰው ሊሆን ይችላል። በመከራ ውስጥ በባህል ውስጥ እያለፈ እግዚአብሔር ግን 120,000 ሕዝብ ለማዳን የጠራው ሰው አለ። ግን ያ ሰው ምን ይፈልጋል? አዲስ ኪዳን ላይ እውቀት ይፈልጋል። የትኛውም እምነት እውቀት ይፈልጋል። ምን አይነት እውቀት? ለዛ ለሚፈውሰው ለሚያደርገው ነገር እውቀት። ኢየሱስ ያድናል ብለን እንደተቀበልን ሁሉ ያለውን ኃይል በእውቀት መረዳት መቻል አለብን። ክፉና ደጉን በእውቀት መረዳት መቻል አለብን። አመንኩ ብዬ እኔ ድንጋይ ዳቦ አድርግ አልልም። ለምን መሰላችሁ? ኢየሱስ ድንጋይ ዳቦ ለማድረግ ከመሄዱ በፊት ኢየሱስ እግዚአብሔር ያለ ምግብ በእግዚአብሔር ቃል እንደሚኖር ነው የነገረው። እምነት የሚመስል እብደቶች ብዙ ስላሉ፣ እምነት የሚመስል ክደቶች ብዙ ስላሉ፣ እምነት የሚመስሉ ስንፍናዎች ብዙ ስላሉ፣ እምነት መስሏቸው በስንፍና የብዙዎችን ቤት የሚበዘብዙ ብዙ ስላሉ፣ ብዙ ስላሉ እምነት ማለት በእውቀት ያመንበትን ነገር ገብቶን ተረድተን መርምረን በርብረን ማወቅ ማለት ነው። ለዚህ ነው እግዚአብሔር የእስራኤልን ቤት በመብራት ይበረብራሉ አለ። እግዚአብሔር በእኔ መብራት አለ። አይታችሁ እግዚአብሔር መብራት አለው የሚበረብርበት፣ ክፉን ከደግ የሚለይበት። ዘፍጥረት ላይ እኮ እንደዚህ ነው ያደርገው እግዚአብሔር። ምድር ምንም ባዶ ነበረች፣ ጨለማ ነበረች። እግዚአብሔር መንፈስ በውኃ ላይ ሰፎ ነበር። እግዚአብሔር ብርሃን ይሁን ሲል ብርሃን፣ የክብሩ ብርሃን ሲገለጥ የተጣበቀው ሰማይና ምድር የብሱና ባህሩ ተለያዩ። ይሄ የእግዚአብሔር ብርሃን ያደረገው ልዩነት ነው። እውቀት ደግሞ በእምነት ያለውን ነገር ይለያል። ኢየሱስ ጌታ ነው። ስለዚህ ነው ከክርስቶስ ጋር አስቀመጠን። ከክርስቶስ ጋር በሰማያዊ ስፍራ የተቀመጠ ሰው ምን ምን ይሰራል? ስጋ የሆነው እያደረገ የዚህ ሰው ህይወትን ምንድነው ካላችሁ፣ መንፈሳዊ ህይወታቸው ኑሯቸው የሞተ ነገር ግን መንፈሳዊ ነን የሚሉ ናቸው። መንፈሳዊነት የለም። መንፈሳዊነት ድንጋይን ዳቦ ለማድረግ ሳይሆን መንፈሳዊነት ያላመኑትን ወደ እግዚአብሔር ቤት ለማምጣት ነው። መንፈሳዊነት የታመሙትን ለማዳን ነው። መንፈሳዊነት የተቸገሩትን ለመርዳት እንጂ ነት እንዲገለጥ ድንጋይ ዳቦ አደረገ ማሙሽ አቤት ጸጋው ብሎ ሰዎች እንዲስቁልኝ እግዚአብሔር ፈቃዱ አይደለም። የእግዚአብሔር ፈቃድ የእግዚአብሔርን ቃል በእግዚአብሔር ቃል እንዲያደርግ ነው። የእግዚአብሔርን ቃል በእግዚአብሔር ቃል እንዲፈጽም ነው። ዋጋ ያለውን ነገር በዋጋ ገዝቼ ለዋጋ እንዲያቀርብ ነው። ለዚህ ነው በዋጋ ተገዝታችኋል እናንተ የራሳችሁ አይደላችሁም ይላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሶሪ አይኔን እንትን ስላለኝ ነው።
እናንተ እያያችሁኝ እኔ ያላየ ማላችሁ እናንተ የምታዩ ብላለች ሴትዮ። ለዛ ነው ከክርስቶስ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ጸጋው በምን? በእምነት። ጸጋው በእምነት ማለት ምን ማለት ነው? ጸጋው የማይቻለውን የሚያስችል እግዚአብሔር supernatural power ሲሆን፣ ጸጋው ግን ይሄንን የሚያድነን እውነት እንደሚያድንና እንደሚያብጠረጥር አብጠርጥሮ ማወቅ መቻል አለብን። እንደሚያብጠረጥር ዝም ብለን በቃ ኢየሱስ እንዲህ ነው፣ በቃ ያዝኩት፣ ነቀልኩት፣ እንደዚህ ነኝ ምናምን ምናምን ስለተባለ አይደለም። ህይወት ይፈልጋል፣ ኑሮ ይፈልጋል። Real ነገር የምነግራችሁ ከዚህ በኋላ ምናልባት እግዚአብሔር እያጠነከረን እያስተማረን ምናልባት ሰው ነፍስ የሰውን ሰው ነፍስ አሳልፎ ሊሰጠን እግዚአብሔር እየረዳን ሊሆን ይችላል። የሰውን ነፍስ emotional የሆነን ያደረግናቸው ነገሮች አይደለም እግዚአብሔር የሚያስደስት። አውቀን ፈትነን መርምረን፣ መርምር መልካሙን ያዝ አለ ቃሉ ነው የሚለው። መርምርና መልካሙን ያዝ፣ መልካሙን ያዝ፣ መልካሙን ያዝ። አንዴ ነግሬያቸዋለሁ። እኔና ጓደኛዬ በቃ ቅናት፣ የኔ ምስክርነት ልንገራችሁ። እናንተ ትደብቃላችሁ፣ መቼም አትነግሩኝም። ክብር ለኢየሱስ ይሁን። እኔ ነግራቸዋለሁ። እኔ አባታችሁም አይደለሁ፣ እግዚአብሔር ይመስገን። አባት አትበል ብለዋል። ወንድማችሁ ነኝ ካሉ አባት አትበል ይላል። ማንም አባቴ አንድ እግዚአብሔር ነው ይላልና ከዛ በቃ ከጉጉት የተነሳ በጣም ስለምንጓጓ፣ መቀባትን በጣም ስለምንጓጓ እንደ ዛሬ እውቀት የለም። ድሮ እኮ ጸጋና መልካም እውነት ጽድቅ ነበረ። አሁን ደግሞ ጽድቅና ጸጋ ምንም ጠፋና አሁን እውቀትና ዱቄት በዛ። በቃ ዱቄት ዱቄት፣ በቃ ወሬ በዛ። በቃ ብዙ በቃ ሁሉን ነገር የሚያዝ በዛ። ግን ታዞ የእግዚአብሔርን anointing የሚያመጣ ጠፋ። እግዚአብሔር በኢየሱስም እናንተን ለዚህ ክብር ዛሬ ካላችሁበት situation አውጥቶ አንድ ሰው ኢትዮጵያን እንደ አንድ ሰው፣ አፍሪካን እንደ አንድ፣ ዓለምን እንደ አንድ ሰው የምትመሩበት ቅባት ዛሬ ሌሊት ቅዳሜ ቤተክርስቲያን ከመሄዳቸው በፊት ያገኛችሁ። ቅዳሜ በቅዳሜ አጥቢያ ለጥውል ቅዳሜ ለይሁድ አጥቢያ እግዚአብሔር ያገኛችሁ። ምድር የሚፈውሰው አንድ ሰው ነው። ሙሴ ነው ህዝበ እስራኤልን ነፃ ያወጣው ሙሴ ነው። ሙሴ ነው። ሙሴ ማለት ታሪኩን ብታጠኑ ሙሴ ማለት በማይመች ቦታ ከማይመች ቤተሰብ የወጣ ነው። ግን ክዳን አለው። ነገሮችን መቀየር መለወጥ የሚችሉ ክዳን ያላቸው ሰዎች ናቸው። መንፈሳዊ ነገር የቀለለባቸው ሰዎች የሚገርማቸው አይደለም ሰውን ለማስወጣት እነሱም ካሉበት situation ሳይወጡ ነው የሚያልፉት። ወደኋላ check አድርጉ። ስለዚህ እና ቅባት በጣም ከአቅም በላይ እንፈልግ ነበርና 6 ቀን ጾምን። ሰባተኛ ቀን በቃ እግዚአብሔር ሰው ላክና ይቀባን ስንል በቃ የሚመስል የሁኔታዎች መገጣጠም አንድ ነቢይ መጣ። ሊቀባችሁ መጥቻለሁ አለ። የሁኔታዎች መገጣጠም ነው፣ ቅባት አይደለም። ስታድጉ ነው የሚገባቸው። ከዛ በቃ እግዚአብሔር ልኮኝ ነው አለ። የድሮ የቆርቆሮ ዘይት አለች፣ ወይራ ዘይት የምትባለው 14 ብር ነው የምትገዛው። እኔ 14 ብር ራሱ ያኔ በመከራ ነው ያገኘኋት። ዘይቱን የገዛ ሰው በቃ እሱ ቀድሞ ይበራል አለ። እንግዲህ እዚህ ውስጥ ቴዎሎጂ የተማሩ አንድ አቶ ጋሽ በቀለ ስዩም ይባላሉ። በስም ልታውቋቸው ትችላላችሁ፣ ደውላችሁ መጠየቅ ትችላላችሁ። ታምሩም ይባላል። ለአራት ነን ወንድም፣ እኔ ጀርባቸውን ረግጬ ነው እጄ ያመጣሁት። ለምን? ለመብረር ቲኬት የሌለ በረራ፣ አገሩ የማይታወቅ ቪዛ የሌለ፣ የሚገርማችሁ ፓስፖርት የለ፣ ትበራለህ ብቻ ቀብቻለሁ ትበራለህ አለ። አያችሁ፣ በጣም በቃ smart ነት ነው። የዛን ጊዜ በእኔ ቤት smart ነን። በቃ እነሱ ትልልቅ ሽማግሌዎች ስለነበሩ የታምሩን ጀርባ ረግጬ ነው ላጥብ የሰፈር ሱቅ ነበረ እጄ 14 ብሬን ዶጭ አድርጌ ይዤ መጣሁ። ከዛ በኋላ ልብሳችሁን አውልቁ አለ። እግዚአብሔር ልብን እንጂ የሚቀባው ስጋን ነው እንዴ? አያችሁ፣ ካላደግን መንፈሳዊ ነገር ሰው ካላደገ በቃ መርዝ ቢጠጣ አይጎዳኝም። መርዝ አይደለም ልንገርህ፣ ብትሞክር ክልትም ትላለህ። አትቀልድ። መርዝ ጠጣ አላለም እግዚአብሔር። ለምን በክፉ ይፈትናል? እግዚአብሔር በክፉ ማንንም አይፈትንም። እግዚአብሔር እንደምትወድቅ ያውቃል እንጂ እንደምትወድቅ እንዳልፈጠረ በቀደም አረጋግጬ ነግሬሃለሁ። ማንም እንደምትወድቅ ያውቃል፣ ግን ለምን ዝም አለ ካልክ እግዚአብሔር እንድትወድቅ አድርጎ አልፈጠረህም። አለቀ። ኢየሱስ ጌታ ነው። እንድንወድቅ አልፈጠረም። ስለዚህ ሄድን፣ ተቀባን። እንግዲህ እኔ ልጅ ሆኜ ነው ያኔ 19 ዓመቴ ነው። ልጅ ሆኜ ነው፣ emotional ሆኜ ነው፣ አላደግኩም። እግዚአብሔር ይመስገን። የዛሬ አስራ ምናምን ታሪክ ነው ነግራችሁ። በቃ ቴዎሎጂ ኤገስት እኮ ሳር ቤት የተማሩ ሶስትና አራት ሰዎች አሉ። በቄ የሚባል፣ ታሜ የሚባል፣ እነሱ ከኔ ጋራ ሹራባቸውን ከፍ አድርጎ ነው ህብረ ሰረሰራታችን ላይ ታች መጋጠሚያ ላይ ወገባችን ላይ ዘይት የተቀቡ።
ጠዋት እንበራለን ብለን ብንጠብቅ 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 ኪሳራው እንቅልፍ ማጣት ብቻ ነው። እንኳን በረራ የትም የለም። ኋላ ሲያድግ ግን አንድ ነገር ገባኝ። ምን እንደገባኝ ታውቃላችሁ? ቲኬት የለኝ። ምን እንደገባኝ ይሄኔ አንዳንድ ሰው እዚህ ውስጥም ካላችሁ እግዚአብሔር ምን ችግር አለው ያበራል በእንትን ልትሉ ትችላላችሁ። ዘንድሮ በ plane ነው የሚበራው። ያኔ መኪና ስለሌለ ነው ጳውሎስ የሆነ ጋር ሄደው እንደ ፊልጶስ ሄደው። አሁን ቴክኖሎጂን የሰጠ እግዚአብሔር ነገር ለማቅለል እንዴ በሰው ጭንቅላት የሰጠው እና ድንጋይ ዳቦ ያደርጋል። ዘንድሮ አያደርግም። ድንጋይ ዳቦ አያደርግም። እግዚአብሔር ዓላማው የታሰሩትን፣ የታመሙትን፣ የወደቁትን፣ የሳቱትን ለመመለስ ነው። እምነት ካላችሁ እምነት እመኝ ያደርጋል ያለ ሰውዬ አሳምኖ አድርጎ ያሳይሽ፣ አድርጎ ያሳየን፣ አድርጎ ያሳየን። እምነቴ ሲያድግ እንዲህ መጥቻለሁ እና ጠዋት እኔ ነጭ ቱታ አድርጌ መንግስተ ሰማይ በነጭ ልብስ የሚገባ መስሎኝ ቱታ ነጭ ቁምጣ አድርጌ ቢጠብቅ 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 ምንም ነገር የለም። በኢየሱስ ምንም ነገር። ከዛ ጋሽ በቀለ የምታውቃላችሁ፣ ምናልባት ሰው በብዙ ይታወቃል። ደውላችሁ fluorescent ቤታቸው ቦግ ብሎ ይበራል። ውድ መጣ ይላል። መብራት ሲሄድ ቦግ ብሎ ሲመጣ ውድ መጣ መጣ የለኝ መጣ የለኝ ራሱ እንኳን ሳይ እኮ ነው። ጠዋት ስነቃ አንድ ነገር ገባኝ። ምን እንደገባኝ ታውቃላችሁ? ያለ ቲኬት፣ ያለ ፓስፖርት፣ ያለ ቪዛ የትም መሄድ እንደማይቻል እንደተሸወድን ገባኝ። እንደተሸወድን ገባኝ። ብዙ ሰዎች ተጣሉ። ጌታ እንዴት ያታልለናል አሉ። ጌታ ተጫወተብን አሉ። ጌታ አንቺ ጋር ከኔ ጋር የመጫወቻ ጊዜ የለውም። ከኔና ከአንቺ ጋር የመስራት ጊዜ ነው ያለው። የመስራት ጊዜ። ኢየሱስ ጌታ ነው። Programmed ነው ጌታ። አያችሁ፣ ለወሬ ለቀልድ ለቧልት ጊዜ የለውም። ኢየሱስ ጊዜ ያለው ከአንቺ ጋር ሰርቶ ለአንቺ አክሊልሽን ለመንግስቱ ህዝቡን መሰብሰብ ነው። በሰማይና በምድር ስልጣን ተሰጠኝ፣ ይህን ስልጣን ደግሞ ለእናንተ ሰጠዋችሁ። ኢየሱስ ስልጣን በተሰጠው ጊዜ ምን ሰራ? እሱ በሰጠን ስልጣን እኔና እናንተ ደግሞ ምን ሰራ? ኢየሱስ ጌታ ነው። እየረዳችሁኝ፣ ኢየሱስ ጌታ ነው። ክብር ለኢየሱስ ነው። ምን ሰራ ኢየሱስ? 3 ዓመት ተኩል ላይ በስርዓት ምን ሰራ? መቼ አረፈ? እንዴት አረፈ? መቼ አረፈ? ምን ሰራ? እንዴት ኖረ? በቃ ይህንን check ስታደርጉ ኢየሱስ ክርስቶስ 24ቷንም ሰዓት ሰባቷንም ቀን እየሰራ ነበር። ሌሎቹ ሲተኙ ደብረ ዘይት ይሄዳል። ስለሚጸልይና ስለሚጾም አንድ ነገር ይገኝበት ነበር። ከሱ እሱ ጋር ፈውስ አለ፣ እሱ ጋር ታምራት አለ። ተአምራትና ፈውስ የሚከፈልህ ዋጋ የሚያስከፍለው ዋጋ አለ። የሚከፈላችሁ ዋጋ የሚያስከፍላችሁ ዋጋ አለ። ለምን መማር ቢያስፈልገን እኛ ይኸውላችሁ ከሰው አይደለም የምንማረው፣ ከቃሉ ብቻ አይደለም የምንማረው፣ ከክርስቶስ ነው። የሩጫችን ጀማሪና ፈጻሚ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። አየለ ያሰናከለኝ፣ አበበ ያሰናከለኝ፣ ነቢይ ያሰናከለኝ፣ ሐዋርያ ያሰናከለኝ እንዳትይ። ብትሰናካይ አንቺ ነሽ፣ ብትሰናከል አንተ ነህ፣ ብትሰናከል እኔ ነኝ። ማንም አንተን አያሰናክልም። ማንንም አይተህ ሩጥ አላለምና ጴጥሮስን አይተህ ሩጥ ብል ትክዳለህ። ይሁዳን አይተህ ሩጥ ብል ትሸጠዋለህ። ሙሴን አይተህ ሩጥ ብል ከነዓንን አትወርስም። ስለዚህ የሩጫችን ጀማሪና ፈጻሚ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ለምን? እሱ ነውርን ንቆ፣ ስድብን ንቆ፣ ማንጓጠጥን ንቆ፣ የሰሩት እጆች እሱ የሰራቸው እጆች እሱን ሲመቱ ትቶ፣ የሰማይን ጌታ የምድር ጌቶች ሲገሉት፣ የሰማይን ጌታ የምድር ሲመቱት፣ ፈጣሪን ተፈጣሪ ሲነካው ዝም ብሎ በመስቀል ላይ ታግሶ ድል ነስቶ በአብ ቀኝ ተቀመጠ። ከእንግዲህ በኋላ የወጉት እያዩ በክብር ይመለሳል። ማራናታ፣ ኢየሱስ ሆይ ቶሎ ና። ሃሌሉያ! ይመለሳል፣ በክብር ይመለሳል። የአንቺ አምላክ የአንተ አምላክ ይመለሳል። ማቄን ጨርቄን ቅሌን ልጄን ሳትይ ልትሄጂ ኢየሱስ ይመጣል። ልትሄድ ኢየሱስ ይመጣል። የሰበሰብነውን ለማንፈልጋቸው ሰዎች እንዳንሰጥ ነው። ዛሬ የሰበሰብነውንም በሰላማዊ መንገድ ዘሩ በሚበቅልበት international አማኝ ነኝ የሚል፣ ሰማይን ዘጋለሁ የሚል international የሆነ አማኝ አስፋልት ላይ ዘር ቢዘራ አያድግም፣ አያድግም። ለምን? ዘርን የሚያሳድገው እግዚአብሔር የሚያበዛው ለዘር የሆነ ቦታ ነው። አያችሁ፣ ለዚህ ነው መንፈስ ቅዱስ ስላልወረደ አሁን ኢየሱስ በታላቅ ድምፅ ጮኸ። መንፈስ ቅዱስ እስኪወርድ ድረስ ግን የሰራቸው ስራዎች አሉ። ስለዚህ መንፈሳዊነትን በመንፈስ እንመረምራለን፣ በመንፈስ እንመራለን። ክብር ለመንፈስ ቅዱስ ይሁን። እንዲህና ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም። ማንም እንዳይመካ፣ እጄ ጉልበቴ አቅሜ አመጣ እንዳይል፣ ማንም የሰው ዘር እንዳይመካ የጸጋው ጉዳይ ከሱ አይደለም፣ ከድካሙ አይደለም፣ ከጾሙ አይደለም፣ ከጸሎቱ አይደለም፣ ገንዘብ ከመስጠቱ አይደለም፣ ድሃ ከመርዳቱ አይደለም። የጸጋ ጉዳይ የእግዚአብሔር ነፃ ነፃ ስጦታ ነው። ነገር ግን ሌላ ይሄንን እውነት ደግሞ በቃሉ መሰረት ባለን መሰረት እንመካለን። ክብር ለመድኃኒታችን ለኢየሱስ ክርስቶስ፣ ሰማይንና ምድርን ለሞላው ለእግዚአብሔር ይሁን። ሰማይንና ምድርን ለፈጠረው ለእግዚአብሔር ይሁን። ላዳነሽ፣ በቅዱስ አጠራሩ ለጠራሽ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ትሉ ከማይሞትበት እሳቱ ከማይጠፋበት ጥርስ እያፋጩ ዘላለም ከመኖር ያዳነን ጌታ ለዘላለም ብሩክ ስሙ ይባረክ። ከዚህ በላይ አልሄድም። በዚህ ጨርሳለሁ። ኢየሱስ ጌታ ነው።